የምሩና የናሆም ሽምግልና ደስ በሚል ሁኔታ ተሳክቶ ይገኛል። ምሩና ናሆም አሁን እንደ በፊቱ ትዳራቸውን ሀብለው ጀምረዋል። ከሽማግሌዎች መካከል ቅዱስ በዋናነት ይገኝበታል። በመቀጠልም የናሆም አባት ተገኝቷል። ከሴት ሽማግሌዎችም ሰኗለች። ያው ብቸኛ ጓደኛዋ ስለሆነች ጽናትም እንግዲህ ወደ ገጠሩ አካባቢ ስለሄደች ጽናት በሽምግልናው ላይ ልትገኝ አልቻለችም። ቢሆንም ሽምግልናው ተሳክቷል። አሁን አለምዬና ጽዮን ቅጥል እያሉ ይገኛሉ። አለም እንግዲህ ማታ ላይ ከባሏ ጋር ተነጋግራ ከሽምግልናው እሄዳለሁ አልቀርም ለልጄ ስልማ መታረቅ አለባቸው ብላ ለባሏ ቃል ገብታ ነበረ። ጠዋት ከነጋ በኋላ ግን አለምዬ ቃሏን አፍርሳለች። ለምን እንዴት ባይታወቅም ከሽምግልናው አልሄድም በማለት ቀርታለች። ምሩን እንግዲህ አትፈልጋትም። በአሁኑ ጽዮንን ምራቷ ማድረግ ትፈልጋለች። ጽዮንም ሰላይ አድርጋ የላከቻት የምሩን ሕይወት እንድታበላሽ እና ደግሞ ምሩ ከዛ ቤት እንድትወጣና ናሆም ደግሞ ከጽዮን ጋር አዲስ ሕይወት እንዲመሰርት ነበረ። በዚህ የተነሳ አልሄድም በማለት እንግዲህ ቀርታለች ማለት ነው። ሽምግልናውም አልፏታል። ጽዮን የተባለችው ተላላኪዋ የዓለም ደውላም ነግራቸዋለች። በቃ ታርቀዋል፣ አሁን ከቤት ናቸው ብላም ሰበር ዜናውን ነግራቸዋለች። ኒና ምን የመሰለ አሻንጉሊት ላይ እንግዲህ የሰረቀችው ጸጉር ነበረ። ያንን ጸጉር ደግሞ ለሁሉም እያሳየች ነው። ቅዱስም መጥቶ ነበር ወደ ነኪራ ቤት። ቅዱሴ እንዴት ነህ ሰላም ነህ ወይ ብላ ከጠየቀችውም በኋላ ታዲያስ እንዴት ነው በደንብ እየኝ እስኪ ምግብ እኮ ሰርቻለሁ ይህን የመሰለ እያለች እንግዲህ ጸጉሯን እንዲያይላትና ደግሞ ምን አይነት ጸጉር እንደለበሰች እየጠየቀችው ነበረ በሙድ። ቅዱስ ግን ይሄ ነገር ሊገባው አልቻለም። ቡና ላፍላል ብትለው ጠጥቼ ነው የመጣው ይላል። ምግብ ብትለው ጸጉሯን እየደባበሰች አሁንም ምግብም አልፈልግም ይላል። ሲጀመር አንተ ምግብ ሳይሆን የሚያስፈልግ አይን ነው ትለዋለች በቁጣ። ኒና ዛሬ ደህና ነሽ እንዴ? በሰላም ነው እንደዚህ የምትቆጩ ይላታል። ይኸው ጸጉር እኮ ቀየርኩ እንዴት ነው አያምርም ብላም ጠየቀችው። ኧረ ኒና ምንድን ነው ደግሞ ጸጉር ጭድ እኮ መስለሻል። እንግዲህ ኒና የሰረቀችውን ጸጉር ማንም ሰው አልወደደውም። የፊቱ ይሻለሻል ያንን አምጪው እያሏት ነው። እሷ ደግሞ የራሳችሁ ጉዳይ፣ እኔ በጣም ቆንጆ ነኝ አምሮብኛል በማለት ያንን ጸጉር ለብሳ ቁጭ ብላለች። አልቀይርም ተብሏል። በሌላ በኩል ዳዊትና ኪራ አሁንም እየተጣሉ ይገኛሉ። ዳዊት እንግዲህ ከኪራ ጋር ሊስማማ አልቻለም። የሚሆንበት ምክንያት በጽናት ነው። ይሄንኛው ባሏ ሲሆን ያንኛው ደግሞ ወንድሟ ነው። ወንድምየው ግን ንጹሕ ወንድም ብቻ ሳይሆን ፍቅር እድብን ያለ የያዘው ይመስላል። ጽናት ደግሞ ይሄ ነገር ልትረዳው አልቻለችም። ኪራ ደግሞ ወንድ ስለሆነ በጣም ነቅቶበታል። ዳዊት ከጽናት ላይ ፍቅር እንዳለበትና የልጅነት ጓደኛቸው እንደመሆናቸውም ዳዊት ልጅ ያሉ ሁሉን ነገር የሚያሳልፉትን የሚያወሩትን ነገር ስለሚያወራ አሁንም ደግሞ ምንም እንኳን ቢያድጉ ያንን ነገር እያነሳ ጽናትን ለማስታወስ ይሞክራል። በዚህ የተነሳ ኪራ ነቅቶበታል። ጽናት እስካሁን አላወቀችም ዳዊት እንደሚወዳትና እንደሚያፈቅራት፣ ግን እሱ አብዝቶ መጠጋት ጀምሯል። ኪራም ሁለቶችን ሲያያቸው በጣም እየተናደደ ወደ ቤት ውስጥ እንግዲህ እየተምዘገዘገ ጓዙን ጠቅልሎ ይዞ ነበረ። በቃ ጥያቸውን የሚሄድ እያለም ይፎክራል። ኪራ ወደ ገጠር እንግዲህ ገጠሩን ለቆ ወደ ከተማ ይመጣል ወይስ ደግሞ ጽናትን አብሮ ይዟት ይመጣል የሚለው ደግሞ እስካሁን ምንም የታወቀ ነገር የለም። በሌላ በኩል ደግሞ ሁለቶችም ሲጣሉ ጽናት በመካከላቸው እየገባች እያስታረቀች ነው። አሁንስ የእናንተ ጠብ ከአቅሜ በላይ ሆነብኝ ስልችት አላችሁኝ። አንተ ባለቤት ነህ፣ አንተ ደግሞ ወንድሜ ነህ፣ ምንድነው እንደዚህ የሚያጣላችሁ ብላ መክራቸዋለች። እነሱ ግን ተመክረው ራሱ የሚሰሙ አይመስሉም። ለማንኛውም ብላ ጥላቸውም ነበር የሸሸችው። ከዛ ዳዊትም ከሸሸች በኋላ ታዲያ ይህን እንጂ ተከትለህ አጽናናት፣ እኔ ከተከተልኳት ደግሞ ሌላ ነገር ነው የምታመጣው፣ ትጮኻለህ ይለዋል ዳዊት። ኪራ ግን አልተከተላትም። ጽናት ብቻዋን ነበር የሄደችውና እሱም ዳዊት የተናገረው ነገር ትክክል ነው። ጽናትን ለማረጋጋት ቢከተላት ኑሮ ምንም አይሆንም፣ ያው ጥሩ ይሆናል። ዳዊት ቢከተላት ደግሞ ይበልጥ ቅናቱ እየጨመረበት መንጨርጨሩ እየበዛ ነበር የሚሄደውና በዚህ የተነሳ አልተከተላትም። ግን ማሳ ላይ ኮርምት ብሎ ተቀምጦ እያሰበ እያለ ጽናት ከኋላው ትመጣና ታስደነግጠዋለች።
እንዴ አንተ አትደነግጥም እንዴ ወንድ ልጅ አይደለም ምናምን ትለዋለች ጽናት። አይ ወንድ ልጅ ነብዬ መጎረር አልችልም ይላል። ታዲያስ ምን ነው እንደዚህ የተቀመጥከው? ልጅ እያለን እኮ ሁሉን ነገር በነፃነት እናወራ ነበረ ጽናት። አሁን ምን የተለወጠ ነገር አለ? ከተማ ከሄድሽ በኋላ በጣም ተለውጠሻል። ችግሩ ምንድን ነው ይላታል። እንዴ አንተም እኮ ሄደሃል አለችው። እሱማ ልክ ነሽ፣ ግን ደግሞ ያንቺ ይብሳል ንገሪኝ እስኪ ብሎ ሚስጥሯን ለማወቅ ይሞክራል። ጽናት ልንገረው አልንገረው እያለች ከራሷ ጋር እያመነታች ነው። እሺ በቃ አስበሽ ነው እንዴ ታዲያ የምንነግሪኝ ይላታል። ከምን እንደምትጀምርም ግራ ገብቷታል። ለአብሮ አደግ ጓደኛዋ ምን ብላ ትንገረው ስለ ባሏ ገመና? ባሏ ያደረገውን ነገር ከነገረችው ወንድም ተብዬው እንደሚጠላው እርግጥ ነው። ከዛም ዳዊት ቀን አድርጎ በእጇ ፊቷን ያዛት። ንገሪኝ ምንድን ነው አትፍሪ አላት። አይ በቃ ምንም አለችው። ምንም አይደል። ኪራም መጣና ከኋላ አያቸው። አንድ ላይ ሆነው ሲያዩ በጣም ይናደድና ጥሏቸው ይሄዳል። ጽናትም አይ አሁን የኪራን ገመና ከነገርኩትማ ይጠላዋል፣ ኪራ ደግሞ ይቀየመኛል፣ በቃ ሌላ ቀን እነግራለሁ ብላ ሸውደው ሄደች። ኪራም ወደ ቤት ከሄደ በኋላ ጓዙን ጠቅልሎ ለመሄድ ዝግጁ ነው። በቃ እሄዳለሁ እዚህ ቤት ጥይልት ነው የሚሄደው እያለ በቅናት እንግዲህ እያወራ ነው። ጽናትም ደግሞ እኮ ለምን እሄዳለሁ ከሄድኩማ እኮ ጽናትን ተውኩለት ማለት ነው። አረ እንደዚህም አላደርግም ይላል። በሌላ በኩል እንግዲህ የኤደን የምትባለዋና ሊና ወደ ኪራ ቤት መጣው። ሊና እየመረመረች ነበረ የፍቅር ምልክቶችን ፍቅር ሲይዝ እንዴት እንደሚያደርግና ምን አይነት ነገሮችን እንደሚያስታውቅ ምግብ አልበላም፣ አላስጠጣም፣ አላስበላም፣ አላስተኛም፣ እንቅልፍ እንቅልፍ ይላል የሚሉት ምልክቶችን እየነገረቻት ነው። ሊናም አወቀችባትና ቆይ አንቺ ልጅ ፍቅር ይዞሻል ስትላት ኧረ አልያዘኝም ብላ ተርበትብታ ሄደች። እንግዲህ ልተኛ ነው በማለት ሊናም እንግዲህ ከኪያ ጋር ማለት ነው ፍቅር እንዳለባት ስነግራት ኪያ እኔ በእሷ ቀልድ አላውቅም ጓደኛዬ ናት፣ ከእሷ ራቂ፣ ምን ነገር እንዳሰማኝ እያለቻት ነበረ። ኒናም ደግሞ እውነቷን ነው፣ እኔ እውነቱን ነግሬያችኋለሁ። አሁን በኋላ ከደረሰባችሁ በኋላ ግን ተናግራ ነበር ትላላችሁ፣ ከአሁኑ ለምን አታስቡበትም እያለቻቸውም ነበረ። ይህ ነገር ግልጽ ነው። ከአሁኑ ቢናገሩ ወይም ደግሞ ቢጠረጥሩ ጥሩ ነበር። መጨረሻ ላይ ግን እሷ ከተናገረች በኋላ እውነት ነው ብለው ያምናሉ። ኪያም እንግዲህ ቀልድ አላውቅም ብላ ጥላት ተነሳሽ ማለት ነው። ብቻዋንም ቁጭ ብላ የራሳቸው ጉዳይ ብላ ስልክ አወራች ከጽናት ጋር። ጽናት እንዴት ነሽ አማን ነሽ ብላ ደወለችላት። እንግዲህ ጽናትም ገጠር ላይ ሆና ደስ የሚል ህይወት እያሳለፈች እንደሆነ እየነገረቻት ነው። ኒናም እኔማ ምን አድርጋለሁ ብለሽ ነው ከዚህ ባዶ ቤት አንዴ kitchen፣ አንዴ ሳሎን፣ አንዴ መኝታ ክፍል እንደፈለገኝ እየዘለልኩበት ነው በማለት እንግዲህ ታውራታለች። ኪያም ስትመጣ ስልኩን ነበር የዘጋችው። ሰኑም ወደ ሽምግልናው ከሄደች በኋላ ተናገሪ እንጂ ስትባል አይ አልናገርም ብላ ቁጭ ያለችው። እህቷንም ነይ እንሂድ ብትላት አልሄድም አለች። ካልተጠሩበት ሽምግልና መሄድ ወንበር ማጣበብ ነው የሚሆነው ብላ ቀረች። ሰኑም ሄደችና አስታረቋቸው። ምሩ በጣም ካንተ እርቄ የምኖር መስሎ ነበረ፣ ግን ደግሞ አልቻልኩም፣ ከአቅሜ በላይ ሆኗል ያንተ ፍቅር ብላ ይቅር ተባብለው በአንድ እየኖሩ ነው። የናሆም አባት እንግዲህ ቅዱስን በጣም ነው ያመሰገነው። ሽምግልና እኮ በእንትን አይደለም፣ ትልቅ ስለሆንክ ትንሽ ስለሆንክ አይደለም፣ ዋናው ነገር በእውቀት ነው እያለውም ነበረ። እውቀት እንግዲህ ጥሩ ይሆናል አንዳንዴ በተለምዶም የሚመጣ ምክሮች ጋር ከእነሱ ጋር ደህና ህይወት ይኖራል ማለት ነው። በዚህ የተነሳ ቅዱስን አመስግኖታል። እንግዲህ የናሆም አባት በጣም ነው የማመሰግነው አመስግኖታል። ምሩንም አናግሯት እንዲሁም ደግሞ ሁሉን ነገር አናግሯት ስለሆነ የታረቁት ማለት ነው። ጽዮን የተባለችውም እንግዲህ ጓደኛዋ ሰኒ ከቁጭ ብላ ስታያት ደስ ማላላት ነበር። ታረቃችሁ። ለማንኛውም ወደ ቤትሽ ተመልሰሽ ስለመጣሽ ደስ ብሎኛል ብላ በጣም ተከፍታና የሆነ አሽሙር ነገር ይዛባል ነበር። ደስ ብሎኛል ብላ የተናገረቻት። ምሩም አመሰግናለሁ አለች። ምሩ ይቺ ልጅ ቀልቤ አልወደዳትም ለምን እንደሆነ አላውቅም ትላለች። እየተደበቀች ስልክ ታወራለች። ምሩ ደግሞ ከማን ጋር እንደምታወራ እስካሁን አልጠረጠረችም፣ ግን ልቧ አልወደዳትም። ጽዮን እንግዲህ አላማዋ የእሷን ትዳር መበተንና ናሆምን የራሷ ማድረግ ነው።
ምሩ ደግሞ እስካሁን ይህን ነገር አልተረዳችውም። ኪራም እሄዳለሁ ብሎ ያዙ ይልቀቁኝ እያለ ነው። ጽናትም እንግዲህ እየፈለገችው ነው። ወዴት ሊሄድ ይችላል? ዳዊትም እየፈለገ ነው። ዝም ብሎ የሆነ ነገር አላማ ያለው እኮ አይመስልም። ቁጣ ነው በቃ ያለበት ነገር ምንድን ነው የሚቆጣ እያለን ነበር ከራሱ ጋር። ሰኑም እንግዲህ ክብሮም ቢመለስልኝ ብላ እያሰበችም ይመስላል። በእህቴ ውሳኔዎች በቃ ክብሮም ጥሎኝ ሄደ፣ በሱ በእህቴና በሱ መካከል ግን የተጎዳሁት እኔ ነኝ እያለች ለምሩ ችግሯን እያናገረቻት እና እያማከረቻት ነበር። ኤዱ እንግዲህ ወደ ገጠር እሄዳለሁ ብላ ሻንጣዋን ጠቅላ ወጥታለች። መንገድ ላይ ያገኘች እና የሆነ ሰው እባክህ ብር ስጠኝ ትለዋለች። ምን አሁን አንቺ ብር ቸግሮች ነው ይላታል። አዎ በቃ ላገዝሽ ብሎ ጠጋ ሲላት እንዲያውም በቃ አመሰግናለሁ ተወይ ብላ ትሄዳለች። እንግዲህ ጓደኛዋ ኪያም እየፈለገቻት ስለነበረ ወዴት ሄደሽ ነው አንቺ ትላታለች። እሷም ምንም እዚህ ጋር ነው ትላታለች። እንግዲህ ኤዱ ወደ ገጠር ወይም ደግሞ ወደ ድሬዳዋ ተመልሳ ትሄዳለች። ኪራስ ወደ ከተማ ተመልሶ ይመጣል። ጽዮንስ ከነምሩ ቤት ትወጣለች ወይስ ደግሞ አትወጣም የሚለውን በቀጣይ ቪዲዮ የምናይ ይሆናል። እስከዛ መልካም ጊዜ ይሆንላችሁ። ሰላም ጤና ይስጥልኝ የቻናል ቤተሰቦች። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።